ፕሮግራሙን ያዘጋጀውላችሁ እኔ ታገኛለሽ ምናምን ፕሮግራም በዚህ በገባሽ decor ነው የምሰራው፣ አሮን ይባላል እና መጥፎ ነገር አላየሁም። ግን ያው comment ላይ ብዙ ነገር አንዳንድ ሰው ጥሩ ነገር ያወራል፣ አንዳንድ ሰው መጥፎ ነገር ያወራል። የምንላችሁ ነው ያው ጥሩም መጥፎም ነገር አለ የትኛውም ሰው ላይ ማለት ነው። ስለዚህ ጥሩ ጥሩ ነገር እየያዛችሁ ሄዱ የተሻለ ነው የኔ ሀሳብ ነው ማለት ነው።
እሱ መላሱ የእኛ ዝም አይሉም። Comment ላይ ይሰድቡታል፣ እሱ ይመልሳል።
እንደዚህ የሚያሰድቡት commentator ኦች ናቸው።
የኛስ መናገር mute እንኳን መክፈት የማትችል፣ mute ሲያደርጋት እንኳን mute ቷን ከፍታ መናገር የማትችል ወጣ እዛ ታሰድበዋለች። የኛ ልጆች ጥፋተኞች ናቸው። ምን ልትሰሩ ሄዳችሁ? እኔ ቢያስገባ
ነገር ብቻ የሚበሉ እኮ አሉ።
ይኸውልሽ ፓፒ፣ እኔ እሱ ቢያስገባኝ እሱን አልሰድበውም፣ እሱን አልሰድበውም። የእኛን ልጆችን ሳድቢያችሁ መወርደው ልታረግ እሷ ቤት
አሁን እኔም አፌን ያዝኩት ወድጄ መስሎሽ ነው። ብቻ አብርሽና ሩታ እውነተኛ ህይወታቸው እንደ ድሯቸው ተመልሶልን ይምጡ፣ እንተያያለን። የዛን ቀን።
ትክክል።
ይመጣሉ እንደ እግዚአብሔር።
የሩታ ፎቶ አድርጋ ዳኒ እኔ ወድሃለሁ ፎቶ አድርጋ እኔ የሩታ ደጋፊ ነኝ እደግፍሃለሁ አንተ ያለችው ተሰቅላ።
ገደል አባት።
እንዴት ነው አግብቶ ሽማግሌ ታለ
maybe ፕሮግራሙን ያዘጋጀውላችሁ እኔ ታገኛለሽ ምናምን ፕሮግራም በዚህ በገባሽ decor ነው የምሰራው፣ አሮን ይባላል እና መጥፎ ነገር አላየሁም። ግን ያው comment ላይ ብዙ ነገር አንዳንድ ሰው ጥሩ ነገር ያወራል፣ አንዳንድ ሰው መጥፎ ነገር ያወራል። የምንላችሁ ነው ያው ጥሩም መጥፎም ነገር አለ የትኛውም ሰው ላይ ማለት ነው። ስለዚህ ጥሩ ጥሩ ነገር እየያዛችሁ ሄዱ የተሻለ ነው የኔ ሀሳብ ነው ማለት ነው።
ልክ ነው።
እሱ መላሱ የእኛ ዝም አይሉም። Comment ላይ ይሰድቡታል፣ እሱ ይመልሳል።
እንደዚህ የሚያሰድቡት commentator ኦች ናቸው።
የኛስ መናገር mute እንኳን መክፈት የማትችል፣ mute ሲያደርጋት እንኳን mute ቷን ከፍታ መናገር የማትችል ወጣ እዛ ታሰድበዋለች። የኛ ልጆች ጥፋተኞች ናቸው። ምን ልትሰሩ ሄዳችሁ? እኔ ቢያስገባ
ነገር ብቻ የሚበሉ እኮ አሉ።
ይኸውልሽ ፓፒ፣ እኔ እሱ ቢያስገባኝ እሱን አልሰድበውም፣ እሱን አልሰድበውም። የእኛን ልጆችን ሳድቢያችሁ መወርደው ልታረግ እሷ ቤት
አሁን እኔም አፌን ያዝኩት ወድጄ መስሎሽ ነው። ብቻ አብርሽና ሩታ እውነተኛ ህይወታቸው እንደ ድሯቸው ተመልሶልን ይምጡ፣ እንተያያለን። የዛን ቀን።
ትክክል።
ይመጣሉ እንደ እግዚአብሔር።
የሩታ ፎቶ አድርጋ ዳኒ እኔ ወድሃለሁ ትናንትና እኮ ናት የሩታ ፎቶ አድርጋ እኔ የሩታ ደጋፊ ነኝ እደግፍሃለሁ አንተ ያለችው ተሰቅላ።
ገደል አባት።
እንዴት ነው አግብቶ ሽማግሌ ተልኮ ታስሮ አልቋል እኮ። ሰርግ እኮ ዝም ብሎ ተራ ነገር እኮ ነው። ሰው እንደሚያበሉት እንጂ ዋናው እኮ ሽማግሌና ቀለበት ነው። በቃ አሁን እኮ የቀረው ሰውን ለማብላት ነው።
የፎርጅድ ኑሮ ነው የሚኖረው በህይወታቸው። ስለ ፍቅርና ስለ እናትና አባት ስለ ማንነት የሚያውቁ አይደለም እኮ ጭራሽ። እኔ አባት እናታቸው ሳይጋቡ እየወለዷቸው ይሆን አላውቅም። ምንም የሰው ማንነት አይገባቸውም። ሰው ልጅ እኮ ቤተሰብ ያሳደገው ሰው እኮ አንድ ነገር ይወዳል፣ አንዱ ነገር ዘላቂ ይሄዳል። እኔ እዚህ አወዳለሁ፣ ሌላ ቦታ ሄጄ አንተን እወዳለሁ። እዛም group ገብቼ ሌላ
ሌላ ነገር ነው።
ማንም group ገብቼ ላይ አንድ ቀን negative አውርቼ አላውቅም።
ዜዶ ጋር ገብቼ አለቀስኩኝ። እግዚአብሔርን ሰምታችሁኝ ከሆነ እኔም ማለት ነው በጣም ያለቀስኩት እሷን ይዟት ሄደ ቀን ሌሊቱን ሙሉ ሰው ሳይነጋ እንዴት ነው የማይነጋ ሌሊቱ? ማርያምን ቤተሰቦቼ ምንድነው የተፈጠረው ልጅሽ ደህና አይደለም ወይ እስከሚሉኝ ድረስ ማለት ነው። ማርያምን በጣም ያዘንኩት፣ በጣም ያዘንኩት ማርያምን።
ማንኛችንም አሁን ቤተሰቡን እኮ ትተናል። ስለ
ዛሬ ደግሞ እንግዲህ ፍርድ ቤት ወረቀት እኮ ሄደን ከነገ ወዲያ እናያለን።
ዛሬ ይለይልናል። አብሽር እንዳትጨነቁ።
ኢንሻአላህ ያ ረቢ።
እና ጸሎት ብዙ አድርጉላት እና ከጎናችሁ ቆሙላቸው። ከአብርሽ ከሩታ ጎን ቆሙ።
በቃ አትጻፉ። ማርያም ነው የምላችሁ። ለምን እኛ እነሱን እየደገፍን መስለን በአንድ በኩል እነሱን እየጎዳ ነው ያለን። እኛ አሁን ከትላንት ወደ አንዷ ሄዳ አንተ ሴት ብላ ሳደበች። ስለዚህ አይ በቃ አትሳድቡ።
እነሱ የምንወዳችሁ ከሆነ፣ የምናከብራችሁ ከሆነ፣ እኛ እነሱ እኔ እነሱ መከተል ከጀመርኩኝ አንድ አመት ሙሉ ማርያም በቃ እኔ እነሱ የሄዱ ቦታ ሄዳለሁ። ግን በቃ የሆነ ማይሆን comment ማይሆን ቃል አልናገርም። በቃ ማየት ካስጠላኝ አላየም። አሁን ከትላንት ወደ ቪዲዮ መችላት ነበር፣ አላየሁትም። ለምን በቃ አይምሬ በቃ ሊቀበል አልቻለም። አላየሁም። ግን ትናንትና አየሁ። ስለዚህ በቃ ማየት ካልፈለጋችሁ አትዩ፣ አትሳድቡ። ጽጌም ብትሆን እንደዚህ እንደዚህ በቃ የሆነ ጽጌም ሴት እውነት በማርያም እንደም በሙስሊሞቹ በያላ በቃ ክፉ ነገር ስለዚህ በማርያም ክፉ ነገር እንግዲህ እኔ ካጠፋው
ከስሜታዊ መውጣት አለበት። ምክንያቱም አሁን ሁላችሁም
ወንድማችን እኛ እኮ ስሜታዊ የሚያደርገን ማለት ነው አንድ ነገር በእነሱ ህይወት ላይ እኛ ምንም ያየነው ቢኖር እኮ እስካሁን ድረስ እኛ እኮ ለራሳችን በቤተሰብ በጓደኛ እየተሰደብን እኮ ነው። አላማ የላችሁም እየተባልን ነው የምንከተላቸው። ለምን እነዚህ የሚያሳዩን ነገር forged ነገር ምንድን ነው? እስከ ዛሬ ፍቅር ነው ያሳዩት፣ አንድነት ነው ያሳዩት። ሙስሊም ክርስቲያኑ ይከተላቸዋል። ምን አይተናል? እንጥላቸው፣ በምን እንጥላቸው? ሲቆይ ሰውን ቢያባሉ፣ ስለ ሰው ቢሰሩ፣ የሰው ስም ቢጠሩ እኮ ብንጠላቸው አይ እነሱ ምን idea ያላቸው እንላለን። እነሱ በራሳቸው እየመጡ ምን ችግር አለ? ሀገር ላይ ናቸው ብናሳድጋቸው።
እሱ ልክ ነሽ።
ምን አረጉ? ሲቆይ አሁን አንተ ሲወንድ ልጅ ነህ፣ እንዲሁም ልጆች ሲቆይ ሰው ያባሉት ነገር ምን ላይ ነው?
አይ እነሱ ላይ እኔ ችግር አለ ብዬ አላስብም። ያው የሚከተላቸው ሰው ላይ ነው ችግር ያለው። ግማሹ የሚከተላቸው ያው እንዳልሽው ግማሹ ጥሩ ነገር ነው የሚያወራው፣ ግማሹ ደግሞ መጥፎ ነገር ነው የሚያወራው። ስለዚህ እናንተ መቀበል ያለባችሁ ጥሩ ጥሩ ነገር የሚያወራውን እየተከተላችሁ እነሱም ጥሩ ነገር የሚያስተላልፉ even እንኳን ስህተት ሊሰሩ ይችላሉ። እነሱ ስህተት የሚሰሩትን ትታችሁ ጥሩ ጥሩ ነገር ብቻ ይዛችሁ መሄድ ያለባችሁ። በዚህ ልክ ደግሞ ስሜታዊ መሆን የለባችሁም። እና በእርግጥ እኔ አውቃቸዋለሁ
ጥሩም ሰሩ መጥፎም ሰሩ ያው ናቸው። መሰደብ ነው። አመት ሙሉ እንደተሰደቡ እንደተረገሙ በቃ እንደተወቀሱ ነው። ስለዚህ
አንተ እንደሱ ትላለህ፣ ግን እዚህ ጋር የእሱ profile ጭኖ ሄዶ ዳኒ ጋር ትክክል ነህ እንዲህ ነህ ብዙ እያየሁ ነው መስሎ መሳይ ገዳይ ብዙ አለ። ለእነሱ ጠላት ማለት profile ስላረጉላት ብቻ ሁሉ ሰው አንድ አይደለም። ገባችሁ? ብዙ ነው የታዘቡት አሁን በዚህ በወቅት ማለት ነው። እሱ profile
አሁን አንተ ቡታጀራ ላይ ሲኖሩ ሆነ አሁንም ስታያቸው የሆነ ሰው የሚጠላው ነገር የሰሩትን ነገር ሲአንድ ጥቀስልኝ እንደው ተከታታይ ከሆንክ ማለት ነው።
እና አያቸዋለሁ። አጋጣሚ ምናልባት እኔም በፕሮግራም ሜሪቢ ፕሮግራሙን ያዘጋጀውላቸው እኔ ታገኛለሽ ምናምን ፕሮግራም ከዚህ በፊት decor ነው የምሰራው አሮ ይባላል እና መጥፎ ነገር አላየሁም። እንግዲህ ግን ያው comment ላይ ብዙ ነገር አንዳንድ ሰው ጥሩ ነገር ያወራል፣ አንዳንድ ሰው መጥፎ ነገር ያወራል። የምንላችሁ ነው ያው ጥሩም መጥፎም ነገር አለ የትኛውም ሰው ላይ ማለት ነው። ስለዚህ ጥሩ ጥሩ ነገር እየያዛችሁ እንሄዱ የተሻለ ነው የኔ ሀሳብ ነው ማለት ነው።
ልክ ነው። ምክር እናመሰግናለን። እኛ ያው ስሜት ያኔ አንዳንድ ጊዜ አንዳንድ ነገሮች ድራማ ነው ራስሽን ሁኒ ብለው ሲሰርቡን ነው ስሜታዊ የምንሆነው። አመት ሙሉ ድራማ ነው real አይደለም ስትባል እንዴት ነው አንተ ያስችላል አያስችልም?
By the way ያው ድራማ የሚሆን ነገር አለ፣ ግን ድራማ የሆነውን ነገር እነሱ ይናገራሉ፣ ይናገራሉ።
Prank ነው ይላሉ። ወዲያው ድራማ ሲሰሩ ወዲያው ይሄ ነገር እኮ prank ነው ብለው ነው የሚመጡት። ግን ያሁኑ ይኸው በአዲስ አመት በፊት ከመስከረም ጳጉሜ በፊት የተጀመረ ጸብ አሁን ደግሞ
የተጀመረው መስከረም 18 ነው፣ እንደዛ ነው የጀመረው። በቃ አለቅ ያላቸው በዛ
ጠብቃ
አልቋል። በአዲስ ነገር ይመጡልናል ብለን ጾም ሆኖ ማለት ነው። በ18 ነው በ19 እኮ ነው ይሄን ነገር የተፈጠረው። ስለዚህ 2 ወር ሊሞላውን አሁን 18 ሲመጣ በዚህኛው
መስቀል ነው እያለች ነው። አዎ በአዲስ አመት ነው አመት ማለት መስቀል
አሁን እኮ የታደሰው ደግሞ አሁንም እኮ በ18 ነው፣ በ19 በ18 ነው። አሁንም እንደገና ደግሞ ያገረሽባቸው ስታረቁ የተነሳባቸው ይሄ ሰላቢ።
እኔስ እንደ አንዳንድ ጊዜ ሳስበው እንዲህ ስሜቴን መቆጣጠር ሲያቅተኝ እንዲሁ በቃ እያመመኝ ነው ወላሂ።
በስድስት በ6 ታረቁ። አሁን እንደገና በ18 ደግሞ መልሰው መጡባቸው ማለት ነው። መጋኞች ይሄ ቀጥታ ላይ ማንም ሲደውልላት ዝም ብላ መሄድ የለባትም። እሱ ላይ ነው ጥፋት ያደረገችው እንጂ
የራሳቸው ቅርብ ጓደኛ ነው። አንዋር እኮ ተናግሯል።
ቢሆንስ ይኸውልሽ ሰምተሻል ከሆነ የአንዋር
አለ
ሲደውል በአንዋር ሲደውል አላነሳ ስለው፣ ስለዚህ ምንድን ነው ብሎ ማሰብ አለባት። የአንዋርን ካላነሳች ጓደኛው ጋር ሲደውል አለመሄድ እሱ ነው የሚሆነው።
ገንዘቤ እንደዛ ማለት አንችልም። የእነሱ ጓደኛ ስለሚያውቁት በእሱ ላይ ነው ያስደወልኩት አለ። ቢል አጭሩ ልጅ የአብርሽ ጓደኛ በጣም አናዶናል።
ነግረዋል።
አልሳደብም፣ ግን ያን መጀመሪያ የመጣበትን እንዳይረሳ እውነት።
አልተመለሰም እኮ እዛው ነው ተመልሷል።
መልሷ ብለዋል። ገንዘቤ እንደዛ ማለት አንችልም። የእነሱ ጓደኛ ስለሚያውቁት በእሱ ላይ ነው ያስደወልኩት አለ። ቢል አጭሩ ልጅ የአብርሽ ጓደኛ በጣም አናዶናል።
አቤላ
እሺ ነግረዋል።
አልሳደብም፣ ግን ያን መጀመሪያ የመጣበትን እንዳይረሳ እውነት።
አልተመለሰም እኮ እዛው ነው ተመልሷል።
መልሷ ብለዋል። ኧረ ነገሪቱን እኮ ወደፊትም ወደኋላም ነገ እውነቱን ስታውቁት ትመለሳላችሁ እኮ ብሏል አሉ። ይሄ ተረገመ።
ማነው የተመለሰው? ማነው የተመለሰው? አንዋር?
ላ።
አቤላ።
እና ገባን እኛ ስራ ቤላ ታዲያ ሰላም ነው። አሁን አውርቼዋለሁ፣ ታብርሽ ጋር አውርተናል። አሁን ምንም አትጨነቁ፣ ምንም ነገር የለም። እሷ ተረጋግታለች።
ጽጌዬ ደህና ነሽ አንቺ ግን?
ኸይር ስሚ።
ትንሽ አሁን ነው የዘጋሁት። ገና ስዘጋ ክፉዬ እንደገባች ሲያሳይ ነው። ሰላም።
አንቺ ደህና ነሽ ወይ ነው?
አንቺ ደህና ነሽ?
እሺ እግዚአብሔር ይመስገን። ስለ አቤላም ሆነ ስለ አንዋር ከዚህ በኋላ ይመለከት። ከዚህ በኋላ ማንንም ሰው መጥተው ሰብሰባ አሳድጉ ቢሉ ማንንም አናሳድግም። አሳዳቢ ልጅ ማን ነው? አሳዳቢ ያሳድግ።
ኤቢ ኤቢ ኤቢ።
የእሷ የበለጠ ደግሞ ቪዲዮ ምስካሪያችን ነው። ያኛ ደግሞ ምንም አባቱ አያመጣም። እስቲ እሱ ምን አባቱ። ለማንኛውም ነገ ነው ቀጠሮ። ውስጥ እስከ ነገ ደግሞ እንረጋግ።
ዛሬ ነው ነገ ነው?
ነገ ነው ቀጠሯቸው።
ነገ ነው።
ምንም ምንም
የምን ቀጠሮ ነው? የምን ቀጠሮ ነው ጂጂዬ?
የፖሊስ ጣቢያው ነገ ነው ቀጠሮ።
እንደ ዳኒ እኮ ቲክቶክ ላይ ገብቶ ምንም የለም እያለ ነበር አይደለም እንደው።
እና እኛ ዳኒ ነው እንደምናምነው?
ምን አገባን እኛ ስለ
አብርሽ ነው የምናምነው።
እና ታዲያ
የፈጣሪ አምላክ ቸሩ ነገሩን አሰማኝ ጌታው።
አሜን።
አብሽር አብሽር።
አለው እንደዚህ ሆኛለሁ ሊለን ነው እንዴ? ምንም የለም ሊለን ነው እንዴ?
አዎ ምን አለ መሰለሽ፣ እንኳን መፈረም ራሱ አይችልም። እኔ አንድ ላውራችሁ፣ አንድ አወርቼ ልውረዳችሁ፣ የልቤን አወርቼ እንዴ ምን አስባችሁ ነው? እና
የእሱን ወሬ እንዳታወሪ፣ ትንሽ ይቅርታ አድርጊልኝና የእሱን ወሬ እዚህ ጋር እንዳታወሪ። እኔም አይቼዋለሁ በቲክቶክ ላይ። ማን ነው የማይችለው? ራሱ ነው የማይችለው መፈረም ራሱ ሰውዬው ያወራ።
አብርሽ እኮ ከትምህርት ቤት እኮ አንደኛ የሚወጣ ተማሪ ነው። እራሷ ለምለም እኮ በአደባባይ
እኮ ምን አለ መሰለሽ፣ መፈረም ራሱ
አብርሽ የደረጃ ተማሪ ነው፣ አንደኛ የሚወጣ ልጅ ነው እኮ ብላለች። አይደለም መፈረም አይችልም ማለት
መፈረም ራሱ አይችልም። በኮፒ ነው እንደዚህ የሚያደርጋል። በጣት እንደዚህ ነው የሚያደርጋል።
ለምለም በእናትሽ ዝም በይ። ለምለም እድሜ ለዩቱብ አለች እኮ፣ እድሜ ለዩቱብ እንጂ አንደኛ የሚወጣ ተማሪ ነው አለች። የደረጃ ተማሪ ነው።
እና በተረፈ እንዴት ናችሁ? እኛ
ኧረ አሁን እሱ ምን አውቆ ነው እኔን የሚከሰኝ? ማለት ምንም እኮ አያውቅም። እንደ ስሙን ራሱ መጻፍ የማይችል ልጅ ከሶ እሱ ጋር ታፍሩ በእናታችሁ። በእውነት ስሙ መጻፍ አይችልም እኮ፣ እንዴት ነው የሚከሰኝ? እስቲ ዝም ብላችሁ እስቲ ስምህን ጻፍ በሉት። ዝም ብላችሁ ላይ ካገኛችሁ እስኪ እንደዚህ አድርግና ወረቀት ብላችሁ አብርሃም ብለህ ጻፍ በሉት። አይጽፍም እኮ ጭራሽ እሱ ነው የሚከሰኝ። ፊርማ እንኳን እኮ አሻራ እንዲህ ነው የሚፈርመው። ማለት እዚህ ላይ ኮፒ ትቀባለትና አሉ ባንክ፣ ከዛ እንደዚህ ነው የሚፈርመው። አብርሽ ሲፈርም እሱ ነው። ታዲያ በምን ጽፎ ነው የሚከሰኝ? ወረቀት እኮ እኔ እኮ ኩሺ በምን ምን ማን ጽፎለት ነው ክሱ እንትን የሚለው የሚለኝ? እውነት ስሙ መጻፍ አይችልም። አብርሽ ካለማችሁ ጠይቁት። Library እስቲ ድም ብላችሁ አውቃችሁ ድንገት ማለት እንደዚህ አድርገን ስምን ጻፍ አይጽፍም ወይ ፈርምልን በሉት። ፊርማ እኮ እንደዚህ ነው አልኳችሁ። እንደዚህ ቀለም ውስጥ ይነከርለትና ኮፒ ውስጥ ከዛ እንደዚህ ነው የፈርመው። እኔ እኮ ስለማውቅ ለምዶ ባታው
አብረሽ
ግድ የለም ዳኒ፣ ዋጋህን ታገኛታለህ። ትንሽ ጊዜ ጠብቅ ጠብቅ። አንተ በሰው ላይ እንደዚህ ተጫውተህ ሽንትህን ሽንትህ አይቀርም። ሰው ልጅ ሲታገስህና ሰው ልጅ ቦታ ሲሰጥህ እወቅ። ትልቅ ቦታ ሰጥቶሃል አብርሃም ማለት ነው። በጣም የጨዋ ልጅ ስለሆነ፣ ጨዋ ስለሆነ፣ የህዝብ ልጅ ስለሆነ ትልቅ ትዕግስት ሰጥቶሃል። ግን አንተ የሰው ማንነት እንደሌላችሁ ነው የተረዳ ነው ከእናንተ ማለት ነው። ይቅርታ ትልቅነት ነው። ይቅርታ ማንነት ነው። ይቅርታ ማለት የሰው ልጅ ማንነትን የሚገልጽ ነው። አንተ ግን ሁልጊዜ ህይወትህ ሚዲያ ላይ ነው። ያንተ ፊልም መስራት ሩታ ላይ ሳይሆን የምሰራበት ትጠየቃታለህ። ስትደበደብ ሰዋረዋለህ፣ ስትጠየቅ ተዋረዋለህ ሁሉንም ነገር። አሁን ፎክር፣ መጽሐፍ አወቀ አላወቀ አይመለከትህም። አብርሃም የህዝብ ልጅ ነው። የብዙ ድሃ አባት ነው። የብዙ ድሃ ህዝብ ነው። እሱ ልጅ ብዙ ሰው እንትን አለበት። በጣም ጀግና ነው። ሰው የሚረዳ፣ እንዳንተ እየበላ መተኛት አይደለም ስራው። የሰው ልጅ ነው እሱ። ገደል ግባና